በምን አቅጣጫ ነው ወንድሜን የማገለግለው፣ ምንድን ነው የሚያስደስተው የሚለውን ነገር በደንብ search አድርገን አውቀን። ስለዚህ ስንቶቻችሁ ይህን እያደረጋችሁ ገመድ ጎታች ሆነው ገመድ ጉተታ ምቀኛ ሆነው። ለዚህ ነው ሔዋንን ሲፈጥራት ለአዳም አገልጋይ እንድትሆን። ስንቶቻችሁ ናችሁ ባሎቻችሁን ጎዶሎ እያነሳችሁ የምታሰጡ? በባልና ሚስት የሚሰራ አይደለም አዲስ ትውልድ፣ ልጅን የሚሰጥ እግዚአብሔር። ስለዚህ ልጅ መውለድ በጣም ቀላል ነው ይላል አንዳንድ። ልጅ መውለድ በጣም ቀላል፣ ሴክስ ማድረግ ቀላል ሊሆን ይችላል። ወልጄ አሳድገዋለሁ እያላችሁ ብቻችሁን ለማሳደግ የእናንተን ሚና መጫወት የሚችል ማንም የለም። በትክክል ከተያዘ በሰዎች ሕይወት ላይ ሕይወት በጎ ተጽዕኖ የሚያመጣ ጉዳይ እንደሆነ፣ በትክክል ደግሞ ካልተያዘ ሕይወትን ምስቅልቅል እንደሚያደርግ፣ ከተጋቢዎች ወይም ደግሞ አብሮት ከሚኖሩ ሰዎች ባሻገር የሌሎችን ሰዎች ሕይወት፣ የትውልድን ሕይወት እንደሚያበላሽ። ለዚህም ነው ትኩረት ሰጥተን በዚህ ጉዳይ ላይ እየተነጋገርን ያለ ነው። እንግዲህ ተደጋጋሚ ሀሳቦችን ለመድገም ፈልጌ ሳይሆን አጽንኦት ሰጥተን ሁላችንም ይህንን ጉዳይ በትኩረት እንድናየው ስለምፈልግ፣ ምክንያቱም ብዙ ሰዎች ደስ ስለሚል ለምን እንደምታገቡ ስንል ደስ ትለኛለች፣ በቃ ተከየፍኩባት፣ ወዳታለሁ ምናምን ይላል እና ሰው ስለሚወደው ወይ ስለ ደስ ስለተሰኘበት ብቻ ዘሎ የሚገባበት ተቋም አይደለም። ምክንያቱም በርካቶች ዛሬ ደስ ብሏቸው ገብተው ነው እያለቀሱ የወጡ። ሰዎች ተደብረው በግድ አይደለም ወደ ጋብቻ የሚገቡ። ስለዚህ ደስ ስላለን የምንገባበት ደስ ስላለን የምንወጣበትም አይደለም። አንዳንዶች ደግሞ ወረድ አድርገው ዘርን ለመተካት እንዴ ሳትወልድ ልትሞት ነው እንዴ ተባብለው ልጅን ለመውለድ ዘለው ይገቡበታል። እሱም የሚያስኬድ አይደለም። የምናገባበት ምክንያታችን አንዳችን አንዳችንን ለማገልገል ነው የምናገባው፣ ለማገልገል ነው የምናገባው። ባል ሚስቱን ያገለግላል፣ ሚስት ባሏን ታገለግላለች። አንዱ አለቃ አንዱ አሽከር የሚሆንበት ሳይሆን አንዳችን አንዳችንን ለማገልገል ፈቃደኞች መሆን አለብን። ለማገልገል ደግሞ አብረን አንዳችን አንዳችንን ማወቅ አለብን። በምን አቅጣጫ ነው ወንድሜን ማገለግለው እህቴን ማገለግላት ብላችሁ ማሰብ አለባችሁ። ስለዚህ ባልና ሚስቶች አንዳችን አንዳችንን ነው የምናገለግልበት ነው። አንዳችን የአንዳችን ባሪያ ሆነን አይደለም። አንዳችን ለአንዳችን የበታች ስለሆነን አይደለም። የምንጋባበት ምክንያት ስለሆነ ነው። ምንድን ነው የሚያስደስተው የሚለውን ነገር በደንብ search አድርገን አውቀን የትዳር አጋራችንን ማገልገል አለ። ስናውቀው ነው የምናገለግል። በጎደለበት part ልናገለግልበት በምንችልበት በዛ ክፍተት ገብተን ልናገለግለው እንጂ በዛ ጎዶሎ ነገር ልንወቅሰው አይደለም። የሚስቶቻችሁን ወይ የባሎቻችሁን ጉድለት ካገኛችሁ በኋላ ምንድን ነው ያደረጋችሁበት? ክፍተት ካገኛችሁ በኋላ ምንድን ነው ልታረጉበት ያሰባችሁ? እግዚአብሔር የሚፈልገው እንድታገለግሉት፣ ክፍተቱን እናንተ እንድትሞሉት፣ የጎደለውን እናንተ እንድትሞሉት፣ በደከመበት እናንተ እንድታበረቱት። ስለዚህ ስንቶቻችሁ ይህን እያደረጋችሁ የራሳችንን ደስታ የምንፈልግበታል? ዛሬ የማይለወጠው ለዋጭ አላኖር ያላችሁ ሰዎች እነማን መሰላችሁ? የትዳር ትርጉሙ ያልገባንና ለምን እንደገባን ያላወቅን፣ ከገባን በኋላ ዛሬ የራሳችንን ደስታ እያነፈነፍን የምንፈልግን ሰዎች ትዳሩ አያኖረን፣ አይሰጣችሁ። የምትፈልጉትን ደስታ አይሰጣችሁ። የምትፈልጉትን ነገር በትዳር ውስጥ ማግኘት አትችሉ። እስቲ check አድርጉ። ዛሬ ቤታችሁ ውስጥ የትዳር አጋራችሁ ደስታ ነው እየፈለጋችሁ ያላችሁት ወይንስ የራሳችሁ ደስታ ነው የምትፈልጉ? አንዳችሁ የአንዳችሁ ደስታን ነው እኮ መፈለግ ያለባችሁ። ትዳር ውስጥ ሰው ሲገባ ባል ሚስቱን፣ ሚስት የባሏን ደስታ ፈልገው አንዳቸው አንዳቸውን በደስታ ለማገልገል የደስታቸው ምክንያት ለመሆን ነው መንገድ እንጂ የሀዘን ምክንያት አይደለም። ዛሬ ብዙ ሰዎች ገብተዋል፣ ብዙ ሰዎች አግብተው ቤታቸው ውስጥ ገብተዋል። ግን የራሳቸውን ደስታ ሲፈልጉ አንዳቸው የአንዳቸው ገመድ ጎታች ሆነው ገመድ ጉተታ ምቀኛ ሆነው እርስ በርሳቸው ጦርነት ውስጥ የሚገቡበት አንዱ ምክንያት የሚገቡበትን የትዳር ውስጥ የገቡበትን ምክንያት ስለማ ለዚህ ነው ሔዋንን ሲፈጥራት ለአዳም አገልጋይ እንድትሆን፣ አዳም የሔዋን እንዲሆን፣ አንዳቸው ከአንዳቸው ስለሚበልጡ አይደል። አንዳቸው የአንዳቸው አገልጋይ፣ አንዳቸው አንዳቸውን እንዲያገለግሉ ነው የተፈጠሩ። ስለዚህ ባል የሚስቱ ሚስት የባል አገልጋይ መሆናቸው ማወቅ አለበት። ስለዚህ ባል ሚስቱን፣ ሚስት ባል ሲያገለግል የሆነ ሰው እያገለገልን አይደለም። ለዚህ ነው በጣም ብዙዎቻችን የተሰላቸን እስከ መቼ ድረስ ነው እሷን ማገለግለው እሱን ማገለግለው ምንለው? በተዛባ በጎዶሎ እውቀት ገብተን ልክ ባልሆነ ሽርፍራፊ ነገር ገብተን ህይወታችንን ሲኦል የምናደርግ ብዙዎች። ስለዚህ የተጋባነው ጓደኝነት ከመሰረትም በኋላ አንዳችን አንዳችን ሰልፍ ለማድረግ ጎዶሎውን በመሙላት የእረፍቱ ምክንያት ዛሬ ስንቶች ናቸው እየተወቃቀሱ አንዱ በአንዱ ፊት መቆምና መቀመጥ እስኪሳነው ድረስ የተቸገረ? ስንቶቻችሁ ናቸው የሚስቶቻችሁን ጎዶሎ ለራሳቸውም ለቤተሰቦቻቸውም ለጓደኞቻቸውም እየነገራችሁ ስቃይ የምታበሉ? ስንቶቻችሁ ናቸው የባሎቻችሁን ጎዶሎ እያነሳችሁ የምታሰጡ? መጽሐፍ ቅዱስ ይሄን ያስተምራል። የምታገለግሉት ጌታ ክርስቶስ ነው። ስለዚህ ሚስት ባል፣ ባል ሚስት ሲያገለግሉ የሚያገለግሉት ማንን ነው? ክርስቶስ። እዚህ ጉዳይ እውቀት ትክክል ካልገባብን መልካም አይደለም። ገንዘብ ሊኖረን ይችላል፣ ውበት ሊኖረን ይችላል፣ እድሜያችን ለጋብቻ የደረሰ መስሎን ሊሆን ይችላል። ብዙዎቻችን ለወሲብ ሲደርስ ለጋብቻ የደረስን ስለሚመስል፣ ስለዚህ ዛሬ ለምንድን ነው የምንጋባው ካላችሁኝ አንዳችን አንዳችንን serve ለማድረግ። ስለዚህ ትዳር ልትይዝ ስታስብም ሆነ ትዳር ይዘህ ስትኖር የትዳር አጋርህን ለማገልገል መሆኑን ማወቅ በጣም ይጠቅማል፣ በጣም አስፈላጊ። ዛሬ ሚስቶች ስንቶቻችሁ ናችሁ ባሎቻችሁን እያገለገላችሁ በደስታ፣ ለዛውም ጌታ እንደምታገለግሉት? እኛ ስንዘምን የሚቀየር እውቀት አይደለም። ትክክለኛ እግዚአብሔር የሚከብርበት ህይወት መኖር ከፈለጋችሁ በማይለወጠው ለዋጭ እግዚአብሔር በዘመናት መካከል ይህንን ከትምህርት ቤቶች በፊት፣ ከመንግስት በፊት፣ ልዩ ልዩ ተቋማት በፊት፣ ከቤተ ክርስቲያን በፊት፣ ከሀገር በፊት፣ ከሀገረ መንግስት በፊት የፈጠረውን ተቋም እንዲያዝለት የሚፈልገው በእውቀት ነው። ትውልድ ማፍራት ደግሞ ሌላኛው ነጥባችን ነው የሚሆነው። በተለይ ወጣቶች፣ አባቶች፣ እናቶች እንዲሁም ደግሞ በልዩ ልዩ ስፍራ ሆናችሁ እየሰማችሁኝ ያላችሁ ያገባሁበት ምክንያት ምንድን? ገብቷችሁ ነው የገባችሁ? እኔ አሁን ገብቶኝ አላገባሁም። ብዙ ጊዜ ነግሬያቸዋል። ገብቶኝ አይደለም ያገባሁት፣ አግብቼ ነው የገባኝ። አግብቼ ሲገባኝ ከገባሁ በኋላ ገብቼ መስራት ያለብኝን ነገር በራሴም በቤቴም ላይ መስራት ሞክሬያለሁ። ምን ማለት መሰላችሁ? ሳይገባን ገብቶን መስራት ማለት ቤት ውስጥ እየኖርን ቤት እንደማደስ ማለት በጣም tough ነው፣ በጣም ከባድ። ያላገባን ሰዎች ከማግባታችን በፊት ሲባጓችንን ስንስብ ለምን እንደምንስበው፣ ውሃ ልክ ስናነሳ ለምን እንደምናነሳ አውቀን መንቀሳቀስ እንድንችል ነው ይህንን የእግዚአብሔር እውነት እየተናገርኩ ያለው። በሶስተኛ ደረጃ የምናየው ነጥብ ደግሞ አንድ ሌላ አዲስ እግዚአብሔርን የሚፈራ ትውልድን ለማፍራት። በባልና ሚስት የሚሰራ አይደለም አዲስ ትውልድ። ባልና ሚስቶች ፍቅር ሊሰሩ ይችላሉ። ልጅን የሚሰጥ እግዚአብሔር። ስለዚህ እግዚአብሔር ሲሰጥ በምክንያት ስለሆነ ከእግዚአብሔር የተቀበልነውን ልጆች በኃላፊነት ስሜት ሮላችንን በትክክል በመወጣት፣ የገባንበትን ምክንያት በማወቅ፣ ዕለት ዕለት በዛ ጉዳይ ላይ ትኩረት እያደረግን፣ ዕለት ዕለት በዛ ጉዳይ ላይ ራሳችንን እየሰጠን፣ በዛ ጉዳይ ላይ እየጸለይን፣ check እያደረግን፣ እውቀታችንን ምን ያህል እየሰራን እንደሆነ፣ ኃላፊነታችንን ምን ያህል እየተወጣን እንደሆነ በማወቅ፣ እዛም ነገር ላይ ዋጋ ሰጥተን በመስራት እርስ በርሳችን እግዚአብሔር የሚሰጠንን አዲስ ትውልድ፣ ምንም ማያውቅ እምቦቀቅላ ለዚች ዓለም ስጦታ አድርጎ በእኛ ቤት በኩል ሲያመጣው ያንን ልጅ እግዚአብሔርን የሚፈራ አድርገን ትኩረት ሰጥተን አዲስ ትውልድን እንድናፈራ ነው። ልጆች የሁለት ሰዎች ውጤት እንደሆነ አድርጋችሁ የምታስቡ ከሆነ ሞኞች ናችሁ። እዚህ ልጅ መውለድ በጣም ቀላል ነው ይላል አንዳንድ። ልጅ መውለድ በጣም ቀላል አይደለም። ወሲብ መፈጸም ቀላል ሊሆን ይችላል። ሴክስ ማድረግ ቀላል ሊሆን ይችላል። ከሚስት ጋር መተኛት ቀላል መሆን ይችላል። ልጅን ወልዶ ማሳደግ ግን ቀላል ሊሆን አይችልም። ለምን ሲባል ትልቅ ኃላፊነት የሚጠይቅ፣ ከባለቤቱ ጋር በደንብ ግንኙነት የሚጠይቅ፣ ከባለቤቱ ጋር አብረን ሆነን በጋራ ኃላፊነታችን እየተወጣን የምንኖርበት ምህዳር የት እንደምንኖር አናቅም። የትኛውም ዓለም ሰዎች የሚኖሩበት ዓለም ልጆች ለማሳደጊያ ይሆናል አይሆንም እኮ ሌላ ጉዳይ። እዛ ውስጥ እንግዲህ ኃላፊነት የሚጠይቅ፣ ልጆችን በትክክል ቀርጾ እግዚአብሔርን የሚፈሩ አድርጎ፣ ኃላፊነት የሚወጡ አድርጎ፣ ለእግዚአብሔር ዓላማ ትክክለኛ purpose ኣቸውን እንዲረዱ አድርጎ ማሳደግ እንዴት ቀላል ሊሆን ይችላል? ብዙ ትጋት፣ ብዙ ከእግዚአብሔር ጋር መኖር፣ እግዚአብሔርን መረዳት በጣም የሚጠይቅ ነገር እንጂ የ15 እና 20 ደቂቃ ወሲብ የሚጠይቅ አይደለም። መጸለይ አለብን፣ ይጠይቃል። እግዚአብሔር እኮ የሰጠውን ይጠይቃል። ዛሬ ልጆች እየወለዳችሁ አላቅም የምትሉ፣ ልጆች እየወለዳችሁ የፈለገ ይምጣ የምትሉ፣ ልጆቻችሁን ለማሳደግ ፈቃደኛ ያልሆናችሁ፣ ለልጆቻችሁ ቦታ የሌላችሁ ወንዶችም ሴቶች ወልጄ አሳድገዋለሁ እያላችሁ ብቻችሁን ለማሳደግ የምትጨክኑ፣ የእግዚአብሔር ሀሳብ እንደሱ አይደለም። እግዚአብሔር መፋታትን ጠላለሁ ያለበትን ምዕራፍ ሄዳችሁ ስታዩ እኮ እግዚአብሔር ሀሳብ ምንድን ነው ብሎ ይጠይቃል። ልጆቻችንን የት ናቸው ያሉት የሚለውን ነገር በጣም ሰፊው ማየት ይኖርብናል። ዛሬ በጣም ብዙ ሰዎች ልጆቻቸውን ለሰራተኛ፣ ልጆቻቸውን ለትምህርት ቤት፣ ልጆቻቸውን ለአያቶቻቸው፣ ልጆቻቸውን አንዳንዱ ለቤተ ክርስቲያን ሰጥቶ የእሱ ኃላፊነት ጨርሶ እንደሌለ አድርጎ የሚቆጥር ብዙ ሰው አለ። ዛሬ የወለዳችኋቸው ልጆች የት ጋር ነው ያሉት? ምን ሰሙ? ዛሬ ምን በሉ? ምን ጠጡ? ማን አቀፋቸው? ማን ምን ነገራቸው? ይሄንን በጣም ልታስተውሉ ያስፈልጋል። ልጆቻችሁን እየወሰዳችሁ የሆነ የሆነ ቦታ መጣል ማሳደግ አይደል። አይነው ሀያት አክስት አጎት ጋር ምናምን ማደግ የለበትም ወይ? አማራጭ ከጠፋ፣ ወላጆቹ ካለፉ ከሌሉ ምን ምርጫ? ትምህርት ቤት ያስፈልጋል፣ ጥሩ ነው፣ ግን ወላጆች እያሳደጋችሁ። ቤተ ክርስቲያን ያስፈልጋል፣ በጣም ጥሩ ነው፣ ግን ወላጆች እያሳደጋችሁ። የእናንተን ሚና መጫወት የሚችል ማንም የለም። ምክንያቱም እግዚአብሔር መጀመሪያ የሰጣችሁ ለእናንተ ስለሆነ ይህንን በጥንቃቄ እንድታዩት በጌታ ፍቅር ጠይቃችኋል። በቤታችሁና ቤተሰባችሁ ጉዳይ ላይ ችላ የምትሉ ሰዎች እናንተ ሃይማኖት የካዳችሁ ጨካኞች ናችሁ ነው የሚለው መጽሐፍ። ለዚህ ነው የእግዚአብሔር ቃል ልጅህን በሚሄድበት መንገድ ምራው የተባለው። ወላጅ በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከዛ ፈቀቅ አይልም ብሎ መጽሐፍ ቅዱስ ይናገራል። ዛሬ የምታዩቸው ክፋቶች፣ ዛሬ የምታዩቸው ጨካኝ ልጆች፣ ዛሬ የምታዩቸው ከባባድ ሰዎችን ሀገርና ዓለም ላይ የምታዩቸው ሰዎች በግዴለሽነት ወላጆቻቸው በትክክል ኃላፊነታቸውን ሳይወጡ ቀርተው የሆኑ ሰዎች በመሰለኝና ደሳለኝ ልጆቹ ሕይወት ላይ የዘሩባቸው ዘር ልጆቹን እንደዚህ አድርጓቸዋል። እስቲ ቆም በሉና አስቡ። ለምንድን ነው ያገባችሁ? እሺ ካገባችሁስ በኋላ ምንድን ነው ማሻሻያ ያደረጋችሁ ነው ወይስ እንዳገባባችሁ አወጣጣችሁን አበላሽታችሁ ልትወጡ ነው የምትፈልጉ? ይሄ ተቋም የእግዚአብሔር ከዛስ ዘር እንድተኩ የተተካውን ዘር እያሳደጋችሁ ነው ወይ ወይስ የትም ጥላችሁታል? ያው ራሳችሁን የሚበላ አውሬ ቤታችሁ ውስጥ እንደምታሳድጉ ልታውቁ ያስፈልግ። በጣም ከባድ ነገር እየመጣብን ስለሆነ አውሬ ነው ከየቤቱ የሚሆን። ቆልፈን ቆልፈን ጉድጓድ ውስጥ ድሮ ኃይለኛ ውሻ እንደሚያሳድግ ሰው እዛ እንትን ውስጥ ምን እየመገብን እያሳደግን ወጥተው ከማህበረሰብ ጋር መኖር ይችላሉ። ወጥተው የምናሳድጋቸው ልጆች ከሌሎች እምነት ካላቸው ሰዎች ጋር መኖር ይችላሉ። ኃላፊነታችሁን ተወጡ። እግዚአብሔር ይጠይቃቸዋል። እግዚአብሔር ማስተዋል ይስጥ።